በአዲስ አበባ ከተማ በመንግስት ወጪ ከሚሰሩ የልማት ስራዎች ጎን ለጎን በህብረተሰቡ ተሳትፎም የተለያዩ የአካባቢ ልማቶች እየተከናወኑ ይገኛል። ህብረተሰቡ በአካባቢው የመልካም አስተዳደር ጥያቄ ምንጭ የሆኑ ችግሮችን በመለየት የውስጥ ለውስጥ የኮብልስቶን መንገድ ንጣፍ፣ የውሃ ፍሳሽ ቱቦዎችን መገንባትና የልማት ስራዎች ላይ እየተሳተፉ ይገኛል።
የኑሮ ውድነት እንዳለ ሆኖ ከህዝቡ ላይ አሁን 5700 ብር በነፍስ ወከፍ በየአባወራ ተቆጥሮ አውጥቷል። አሁን ይሄ ሆኖ እያለ ግን ይህ sub-base ደርሰናል። እዚህ እንደምታዩት አሁን እንደተመለከታችሁት እዚህ ደርሰናል። ከዚህ በቀጠል ኮብል ወይም ደግሞ አስፋልት እንዲሆንልን እንፈልጋለን።
ይሄ የተሰራው በህብረተሰቡ ተሳትፎ ነው። መንገዱ ረዥም ስለሆነ ዳገታማም ስለሆነ በጎርፍ እንዳይበላ ከተቻለ አስፋልት የሚደረግበትን ጥረት ቢፈጠር፣ ካልተቻለ ደግሞ ባለው አቅም ኮብል ሆኖ ለኮብል አገልግሎት እንዲሰጥና ህብረተሰቡ ይሄ ያወጣው ገንዘብ ከንቱ እንዳይሆን፣ እንዳይበላሽ፣ በክረምት ውሃ እንዳይበላው ቢደረግ የሚል
አካባቢ ነዋሪ። ስለዚህ በጣም ስራ ጥሩ ነው እየሰራን ነውና መንግስት ደግሞ በፍጥነት እንዲረዳን እንፈልጋለን።
በእነዚህ የህብረተሰብ ክፍሎች ተሳትፎና በአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን አስተባባሪነት እየተሰሩ ያሉ የልማትና የበጎ ፍቃድ ስራዎችም በአዲስ አበባ ከተማ ምክር ቤት የመሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ ተዘዋውሮ ተመልክቷል። በከተማው በህብረተሰብ ተሳትፎ ልማት 76 ኪሎ ሜትር የኮብልስቶን መንገድ ስራ መሰራቱን የህብረተሰቡ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር አቶ አስፋው ተክሌ ተናግረዋል።
ከመሰረተ ልማት አንጻር የከተማው ዳር ላይ ያሉ ስለሆኑ እዚህ አካባቢ ከፍተኛ ትኩረት በመስጠት መሀል ላይ ያሉ ከተሞችን ደግሞ እድሳት ላይ ትኩረት አድርገን ሰፊ ስራን የተሰራው ማለት ነው። በዚህ አመት በአመቱ እቅዳችን 85 ኪሎ ሜትር ለማጠናቀቅ ትልቅ እቅድ አዘጋጅተን በአሁኑ ወቅት ወደ 76 ኪሎ ሜትር አካባቢ አጠናቀናል። ወደ 2559 ቤቶችን አሁን አጠናቀን ሰው አለበት። ወደ 170 ቤት አካባቢ ደግሞ በተጨማሪ ለረመዳንና ለትንሳኤ ባህል አዘጋጅተናል። በአጠቃላይ በዚህ አመት ከያዝነው እቅድ በላይ እያከናወንበት ሁኔታ ነው ያለው።
የከተማዋ ነዋሪ በመረዳዳት የአቅመ ደካሞችን ቤት በማደስ እያደረገ ያለው ተሳትፎ የሚበረታታ ነው ያሉት በአዲስ አበባ ከተማ ምክር ቤት የመሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ልዕልቲ ግደይ በመስክ ምልከታቸውም የታዩ የልማት ስራዎች የሚደነቁ ናቸው ብለዋል።
መስክ ምልከታችን እጅግ በጣም አስደሳች ነገር ነው ያየነው። እንግዲህ ደግነት ዝም ብለህ ከመሬት አታገኘውም፣ መሰጠትን ይጠይቃል። ወጣቱ፣ ሴቱ፣ ወንዱ ካለው ላይ ሳይሆን ከሌለውም ጭምር እያዋጣ ከሱ አነስ ላለ አቅም ያለው አቅም ለሌለው የማህበረሰብ ክፍል የፈረሰ ያዘመመ ቤቱን ቀና የማድረግ፣ የማደስ፣ የማስተካከል እንደዚሁ ደግሞ ለማህበረሰቡ መንገድ የመስራት ካላቸው ላይ እያዋጡ የተሰሩ በርካታ የውስጥ ለውስጥ መንገዶችን ኮብልስቶኖችን አይተናል።
በህብረተሰብ ተሳትፎ የተሰሩ ያሉ የኮብልስቶን ንጣፍ ስራዎች ክረምት ከመግባቱ በፊት እንዲጠናቀቁም ርብርብ ማድረግ እንደሚገባም ሰብሳቢው አሳስበዋል።
ማህበረሰቡ ገንዘብ አዋጥቶ 30% ገንዘብ ሊሸፍነው የሚችለውን የ sub-base የማንጠፍ ስራ ተሰርቶ ነገር ግን መንገዶች ስራውን ተረክበው ኮብልስቶን የማንጠፍ ስራ የሚጎላቸው የተወሰኑ ቦታዎች አሉ። እነዛ ቦታዎች ክረምት ከመምጣቱ በፊት መንገዶች አስፈላጊውን ሁሉ ጥረት አድርጎ አስፈላጊውን ሁሉ ተነሳሽነት አድርጎ ኮብልስቶን አንጥፎ ለማህበረሰቡ ጥቅም ላይ እንዲውሉ ማድረግ ነው። ምክንያቱም ያ ካልሆነ ማህበረሰቡ እንግዲህ ካለችው ላይ አዋጥቶ ያችን ከሱ የምትጠበቀውን ነገር አድርጓል። ክረምት ሳይገባ ካልሰራን ያው ዝናቡ አጥቦ ይዞት ሊሄድ ይችላል።
እየተሰሩ ያሉ የልማት ስራዎች በወቅቱ ተጠናቀው ለህብረተሰቡ ተገቢውን አገልግሎት እንዲሰጡ ለማድረግም በቅንጅት እንደሚሰሩ የየተቋማት የስራ ኃላፊዎቹ ተናግረዋል።
Sub-base ኡ እንደተጠናቀቀ ቶሎ ብሎ የኮብልስቶን ንጣፉም እንዲገነባ ከማድረግ አንጻር ያሉትን gap ኦች ከመንገዶች ጋር ሆነን እንድናስተካክል የተሰጠን አቅጣጫ አለ። ይህንን ቶሎ ለማረምና ህዝባችን የሚያነሳውን ነገር በአግባቡ በጊዜው ለመስራት በሙሉ ዝግጅት ላይ ያለን መሆኑን ነው የተቀበልነው እኛም ማለት።
እንግዲህ በቀሪ ጊዜያት ክረምት ከመምጣቱ በፊት አብዛኛዎቹ በህብረተሰቡ የተዘጋጁ የኮብልስቶን መንገዶች በአፋጣኝ እንዲሰሩ አቅጣጫ ተቀምጧል። ከዚህም አንጻር እንግዲህ ውስንነት ያለባቸው ከፋይናንስና ከሌሎች ጉዳዮች ጋር በተያያዘ ያሉትንም ውስንነቶች በጋራ በመረባረብ ለመቅረፍ አቅጣጫ ተይዟል። ስለዚህ እነዚህ በዋነኛነት ከክረምት በፊት የኮብልስቶን የማንጠፍ ስራዎቹ እንዲጠናቀቁ አቅጣጫ ተቀምጧል።
የህብረተሰብ ተሳትፎ ልማት የሚከናወነው ህብረተሰቡ ከኪሱ በሚያዋጣው 35% ገንዘብ ሲሆን ቀሪውን 65% ደግሞ በመንግስት ወጪ የሚሸፈን ነው።